ሰላም ሰላም፣ ጤና ይስጥልኝ የኔ ቤተሰቦች፣ ሁላችንም ሰላም ብያለሁ። ዛሬ የመጣሁበት ቪዲዮ የእውነት በጣም የሚያናድድ፣ በጣም በቃ የዘላለም ቁስል ነውና እኔ በጣም ነው የተናደድኩት። ብቻ እግዚአብሔር አምላክ እናቱን ብርታቱን፣ ጽናቱን፣ ኃይሉን እሱ ፈጣሪ ይስጣት። ወንድማችን ናሁሰናይ መንግስት እርምሽን አውጭ አልሰጥሽም አላት። አይኑን አላሳይሽም ቀብሬዋለሁ ብሎ መለሳት። አዲስ አበባ ይህን ያህል ወራት ስትንገላታ ስትንገላታ ቆይታ በትናንትናው ዕለት ጎንደር ላይ በቃ ከቤተሰቦች ጋር ሁኜ እርሜን ላውጣ ብላ እርሟን አወጥታለች። በጣም ያሳዝናል። እናት እንደዛ እያለቀሰች፣ እንደዛ ሰውነቷ አይመስሉ መስሎ የብረት ምጣድ መስላ ጠቁራ አንድ ልጇን መንግስት አልሰጥም አለ። ይህን ያህል ምን ቢያጠፋ ነው? ይህን ያህል ምን ቢበድል ነው? እናንተው ራሳችሁ ከቤታችን ድረስ እየመጣችሁ ጀግኖቻችን ትበሏላችሁ። የእናንተ ሲሆን ደግሞ አሻፈረ ትላላችሁ። እውነት አንተ መንግስት ማለት ነው። እኔ አንተን የምለው ሌላ ምንም ነገር አይደለም። ፈጣሪ ከልጆችህ ደርሶ ያሳየኝ ነው የምል። ምክንያቱም የወለደ ከራሱ አይደርስም፣ ከልጆቹ ግን ይደርሳል። ምክንያቱም ይች እናት በጣም ነው የምታሳዝን፣ በጣም ነው አንጀት የምትበላ። ሌላ እንኳን ምትክ የሌለው አንድ ልጇን ነው የነጠካት። አልሞተም፣ ዛሬም አልሞተም፣ ነገም አልሞተም። ምክንያቱም ምን እንደምታደርገው እኔ አላውቅም። ወንድነትን ይታደሉታል እንጂ አይታገሉትም። በነገራችን ላይ በአማራው ሕዝብ ናሁሰናይ እስከ ዘላለም ድረስ ልክ እንደ አባቶቹ፣ ልክ እንደነ አፄ ቴዎድሮስ፣ ልክ እንደነ አፄ ምኒልክ፣ እንደ ሌሎቹ ነግሶ ይኖራል። ሁሌም በልባችን ነው። አንተ ለእናቱ ልጅሽን አላሳይሽም እንዳልካት፣ በነገራችን ላይ የአፄ ቴዎድሮስን አፄ ቴዎድሮስ አልያዛቸው ሲል እኮ ቁንዳላውን ነው ቆርጠው የወሰዱ እንግሊዞች ማለት ነው። አንተ ናሁሰናይን ምን ልታደርገው ይሆን? ቋንጣ ልታረገው ነው ወይስ ደሙን ልትጠጣው ነው ወይስ ስጋውን ልትበላው ነው? ምን ልታረገው ነው ግን? የወንድሞቻችን አስከሬን አልሰጥም ማለት ሙተዋን አስከሬን አልሰጥም ነው ያልክ። አልሞትም አልሞተም። ናሁሰናይ አሁንም በህይወት አለ። እናት ግን አልችላለች። እርሙ እንዴት ይውጣላት? ሁልጊዜ ይህን ያህል ወራት እየየ ብላ ለምናካለች። አንተ ግን አሻፈረ ያልክ ብቻ ፈጣሪ የእጅህን ይስጥክ። ናሁሰናይ በአማራው ህዝብ ላይ እስከ ዘላለም ድረስ ነግሶ ተከብሮ ይኖራል። መቼም አንረሳውም። ምክንያቱም ለአማራ ሲል ነው ይህን መስዋዕት የከፈለ። መሀል አዲስ አበባ ላይ መጥቶ እንደዛ ያንቀጠቀጠህ ሌላ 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 ቢመጡማ የት እንደምትገባን ያላቅም። ጀግንነቱን አሳይቶ ነው። ህዝቤ እየተገደለ፣ ህዝቤ እየተጨቆነ ብሎ ነው መሀል አዲስ አበባ ላይ የመጣብክ ማለት ነው። ጀግና ነው። ምክንያቱም በአሁን ሰዓት አማራ አማራ የሚባል ህብረተሰብ ወንጀለኛ፣ ጥፋተኛ፣ አማራ የሚባል ስሙ እንዲጠራ የማትፈልግ ጽንፈኛ መንግስት ማለት ነው። አማራ የሆነች እናት አምጣ እንዳትወልድ ሆዷን እየቀደዳችሁ እያወጣችሁ ህፃናትሉ አዛውንታትሉ እየገደላችሁ እያረዳችሁ አማራ የምትባል ማህበረሰብ መጣውልህ፣ አማራ መጣውልህ እየተባልነ ቆይ ምንድን ነው ጥፋታችን? አማራ እኮ ለኢትዮጵያ ባለውለታ ነች። አገሬን ስላለ አማራ አገሩን አይክድም፣ አገሩን አይሸጥም፣ አገሩን አያፈርስም። አንተ ግን ትሸጣለህ፣ ትለውጣለህ። አማራ ግን አሁንም ወደፊትም መቼም ቢሆን አናደርገውም። ምክንያቱም የአባቶቻችን ልጆች ነን። አባቶቻችን ይህን ነው ያስተማሩን፣ ይህን ነው ያወረሱን። አገር እንዴት እንደምትያዝ ነው ያወረሱን። አገር እንዴት አድርገን እንደምንይዝ፣ ኢትዮጵያ የምትባል ሀገር እንዴት አድርገን ተንከባክበን እንደምንይዝ ነው አስተምረውን የሄዱ። የአሁኑ ትውልድ ደግሞ የአባቶቹ ኢትዮጵያ የምትለውን ተከትለን እንሄዳለን እንጂ እንደሌላው አገር አፍራሽ አንሆንም፣ አናደርገውም። ልክ እንዳንተ ቢሆንማ አማራ የሚባል ሕዝብ እስከ ዛሬ ድረስ ባይኖር ኢትዮጵያ የምትባል አገር አትኖርም። አፈራርሳችሁ እኮ ጨርሳችኋታል። ግን አሁንም ቢሆን በአማራ ላይ ነው ያለች ይቺ ኢትዮጵያ የምትባል ሀገር ማለት ነው። አሁንም ወደፊትም እኛ ሀገራችን አክብረን ነው የምንኖር። እኛ አማራዎች አገር አፍራሽ መቼም አንሆንም። ወንድማችን ደግሞ እግዚአብሔር አንድ ነገር ያሳየናል። ወንድሞቻችን ለእኛ ብለው ነው መሀል አዲስ አበባ ላይ ገብተው ህይወታቸውን መስዋዕት አድርገው ይኸው ዛሬ ለቤተሰብ አንሰጥም ቀብረነዋን ተብለው እየተነፈጉ አንድ ቀን ይነጋል። እንደ መሻ አይቀርም። እግዚአብሔር ፊቱን እንዳዞረ አይቀርም። ፍርድ ከላይ ነው የምንጠብቅ። ፍርድ ከአንተ ከመንግስት ሳይሆን ፍርድ ከእግዚአብሔርና ከእግዚአብሔር ብቻ ከፈጣሪ ብቻ ነው የምንጠብቅ።